ያማረ እንደሆነ እናምናለን። ዘወትር እንግዲህ ከሀገር ሳይወጣ ያልደረሰበት የለም። በጣም ነው የምቀናብህ።
አፌ ቁርጥ። ለምን ነው የምትቀኚው?
እንዴ፣ በቃ የምትሄድበትን ተከትዬ መሄድ እፈልጋለሁ።
እንግዲህ ያው ከብዙ ፈረንጆች ጋር ቆይታ አድርጋለሁ። ምክንያቱም ብዙ ፈረንጆች አዲስ አበባን በምን ልክ እንደሚያውቋት ባህሉን፣ አኗኗራቸውን ማየት በጣም ደስ ይላልና እንግዲህ በዛሬው የፈረንጅ ጎረቤቴ ከአንድ እንግሊዛዊ የዲጂታል መምህር ጋር ቆይታ አድርጋለሁ። ብዙዎች ይማሩበታል፣ አንቺም ትማሪበታለሽ።
በደስታ።
ወደ ፕሮግራሙ።
ፈረንጅ ጎረቤቴ።
Hi, I'm Mark.
ሰላም፣ እኔ ማርክ ፍራንሲስ እባላለሁ። ተወልጄ ያደግኩት በሊቨርፑል እንግሊዝ ሀገር ሲሆን አዲስ አበባ እየኖርኩ 2 ዓመት አስቆጥሬያለሁ። እኔ የዲጂታል ዲዛይን መምህርና አገልግሎት ትምህርት አስተባባሪ ነኝ። የትርፍ ጊዜ ማሳለፊያዎቼ እግር ኳስ ማየት እወዳለሁ። ሊቨርፑል የምወደው የእግር ኳስ ቡድን ነው። ምግብ ማብሰልና አዳዲስ ነገሮችን እንዴት ማብሰል እንደምችል መማር እወዳለሁ። እኔ እዚህ ጥብስ መብላት እወዳለሁ። እዚህም ዙሪያ ከመላው ማህበራዊ ክስተት ጋር በጣም አስደሳች ነው። ኢትዮጵያ ውስጥ በመሆኔ በጣም ደስ ብሎኛል። ምክንያቱም ከቤት በጣም የተለየ ነው። እዚህ ሰዎች የሚያሳዩኝ መስተንግዶን እወደዋለሁ። ጓደኞቼ፣ ማህበረሰቡ ምን ያህል ሞቅ ያለ ነው። እናም በትምህርት ቤት ካሉን መንግስታዊ አካላት ድርጅቶችና አጋሮች ጋር መስራትና መረዳዳት እወዳለሁ።
And helping each other out.
Mark.
Hey.
Man, good morning.
ሰላም.
ሰላም.
How are you? You good?
Very well, very well.
Yeah.
I was trying to search for you right here in Addis, and I'm glad to find you over here.
There we go. You wanna come in?
Yeah, let's go in.
Let's go in. So please come in. Come in.
Do I have to take off my shoes?
No, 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 no problem. Come in, come in. Say hello.
Hi. What's your name?
Dylan, what's your name?
My name is Zeke. Nice to meet you, Dylan.
This is Dylan, named after Bob Dylan.
Bob Dylan?
The singer.
No kidding.
yes. His,
Do you really know who Bob Dylan is?
He's a singer and he makes art.
Okay.
Yeah.
Have you seen his face? No. Do you really think he was a singer born in your age?
He's granddad's favorite.
Ah, okay.
So if his mother was a boy, he would be called Dylan.
Oh, really?
Yeah, so then we paid him a favor.
Wow. Wow. ማርክ፣ እንግዲህ ስላገኘሁህ እጅግ በጣም ደስ ብሎኛል። እስቲ ወደ አዲስ አበባ ስለመጣህበት አመጣጥና ጉዞ ንገረኝ። እንዴት ነበረ? ስለ አዲስ አበባ ምን ያክሉን ድረስ አውቀኸው ነበረ? እስቲ ጠቅላላውንም ንገረን፣ share አድርገን።
I'm a teacher.
እኔ አስተማሪ ነኝ። ለ5 ዓመታት አስተምሬያለሁ። በጀርመን፣ በሮማኒያ፣ ቪየትናም እና አሁን እዚህ እያስተማርኩ እገኛለሁ። በቪየትናም ነበርንና ስራ እየፈለግን ነበር። ባለቤቴ ወደ ኢትዮጵያ የመጣችው ከ10 ዓመት በፊት ነበር። እሷም ከቦታው ፍቅር ያዛትና እዚህ ዓለም አቀፍ ትምህርት ቤት ውስጥ ስራ መጣ። ስለዚህ አመለከትን። እንደ እድል ሆኖ እዚህ አንድ ሰው እናውቅ ነበረ። ቃለመጠይቅ ተደረገልን፣ ስራውን አገኘነው። ከአንድ ዓመት በፊት ነበር። አሁን ይህ 2 ዓመታችን ነው። መረጃውን ከባለቤቴ አግኝቼ ነበር። ሁሉንም የጉዞ ፎቶአችን፣ ስምጥ ሸለቆ፣ ሰሜን ተራሮች፣ ላሊበላን አሳየችኝ። እኔ በመምጣቴ በጣም ደስ አለኝ። እኛ ጥብስ እንወዳለን፣ ዶሮ ወጥ እንወዳለን። እነዚህን ሁሉ የተለያዩ ምግቦችን ለመሞከር ጓጓ ነበር።
Like the ዶሮ ወጥ, so I was excited to try all these different things.
አመጣጥህም ራሱ ከሊቨርፑል እንደሆነ ተነግሯል። ሊቨርፑል ያው የእንግሊዝ ሀገር የግሬት ብሪተን አንድ አካል ናትና የሊቨርፑልም ኳስ ደጋፊ ነህ ወይስ just የሊቨርፑል ነዋሪ ነህ?
Shall I show you?
What are you going to show me?
I will. Let me show you.
You want to show me something?
Yeah, let me show you something. So, on my wedding day,
በሰርጋችን ቀን ይህ የቀድሞ ተጫዋቻችን አንዱ ጂሚ ካራገር ተፈርሟል። በሰርጋችሁ ቀን ለኤማ እና ማርክ መልካሙን እመኛለሁ ይላል። አሁን እንደ ተንታኝና አምደኛ ሆኖ ይሰራል። በቤቴ ውስጥ እንዲህ ያለ ትልቅ የሊቨርፑል ደጋፊ ነኝ።
We are in my house.
ማርክ፣ እንግዲህ በእነዚህ 2 ዓመታት ምን ምን አይተሃል? ምን ምን ተምረሃል እስካሁን ድረስ በእነዚህ 2 ዓመታት ውስጥ?
In my 2 years, so I really like Meskel.
በ2 ዓመት ቆይታ ውስጥ የመስቀል በዓልን በጣም ወድጄዋለሁ። አከባበሩን፣ ደመራውን ለማየት መስቀል አደባባይ ሄጄ ነበረ። በጣም የሚገርም ነበር።
እናም ለአንድ ነገር ቆራጥነት ያላቸው ሰዎችን ማየት ብዙ ጊዜ የማላየው ነገር ነው። ለእኔ በጣም ጥሩ የሆነ የባህል ልምድ ነው። ከህይወት አንጻር ከቀን ወደ ቀን አዲስ አበባ ውስጥ ብዙ ጓደኞች እዚህ አሉኝ። ዙሪያውን ያሳዩኛል። የምንዝናናበት፣ አብረን ለምግብና መጠጥ የምንሄድበት ብዙ ቦታዎች አሉ። ከተማውን ማሰስ እወዳለሁ። ከአንዳንድ መንግስታዊ ያልሆኑ ድርጅቶች ጋር የምንሰራውን ብዙ ስራ እወደዋለሁ። እንዳንተ ካሉ ሰዎች ጋር ብቻ የምሆንበት ትንሽ የውጭ ዜጎች ክብ ልንሆን እንችላለን። እናም ከዚህ ለመውጣትና እውነተኛውን አዲስ አበባን ለማየት እሞክራለሁ። ስለዚህ እንግዳ ተቀባይነቱና በዙሪያቸው ሲያሳዩኝ ደስ ይለኛል።
Their hospitality and them also showing me around.
እንግዲህ በ2 ዓመት ቆይታ ውስጥ ኢትዮጵያ ውስጥ እንግዲህ ቀድመህ የሰማቸው የተለያዩ ቦታዎች ነበሩ፣ እነ ላሊበላ፣ ሰሜን ተራሮች። ከእነዚህ ውስጥ ከአዲስ አበባ ውጭ የት የት ቦታ ጎብኝተሃል እስካሁን?
Yeah, I really do wish to go to Lalibela.
አዎ፣ ላሊበላን ለማየት በጣም እመኛለሁ። ቪዲዮዎቹንና ምስሎቹን የሚስቴን ታሪኮች ተመልክቻለሁ። አስደናቂ፣ የሚያምርና ልዩ ይመስላል። ወደ ሰሜን ተራሮች መሄድ በጣም እፈልጋለሁ። የደናክል በረሃን ለማየት ብሄድ በጣም ደስ ይለኛል። ስለ ኤርታሌ እሳተ ገሞራ ሰምቻለሁ። ለማሰስ የምፈልገው ብዙ ነገር አለ። ትግራይ ብሄድ ደስ ይለኛል። ብዙ ጓደኞቼ አብያተ ክርስቲያናት አይተዋል። ስለዚህ ማየት የምፈልገው ብዙ ነገር አለ።
So excited to visit and see. Zeke, so you should have a ቡና. I think it's early and I think we all need one.
ቡና? Well, thank you very much for that. Please, let's have it.
Okay.
በእነዚህ 2 ዓመታት አማርኛ ቋንቋ እንዴት ነው? ለመማር አልሞከርክም? አልቻልክም?
Oh, I know some words. I like እንብላ.
እንብላ።
That's my favorite. አባ.
አባ።
አባ. We like ትንሽ ትንሽ.
ትንሽ ትንሽ።
ቡና. Obviously, ሰላም ነው. Yeah, so I pick a lot up from friends chatting. I notice a lot of the same words being said, and then I'll say, "Oh, what does that mean?" So, አይዞሽ, and I'm like, "Ah, okay, now I understand when I hear Yeah.
You know what አይዞሽ means? Means be strong. I'll be there for you.
Yes, exactly. So I haven't had lessons, but I sort of I absorb it through just connections with people.
ከመጣህ በኋላ በጣም ያስደነገጠህ ለየት ያለ ነገር ምን ነበረ?
So I'm from England, and we're not as friendly.
እኔ እንግሊዛዊ ነኝ። እንደ ኢትዮጵያውያን ተግባቢዎች አይደለንም። እዚህ ሁሉም ሰው ሰላም ይላል። እዚህ ሁሉም ሰው ሰላም ይልህና መልሶ ፈገግ ማለት አለብህ። በእንግሊዝ ሀገር ግን ሰዎች በአጠገብህ አልፈው ይሄዳሉ። ሰዎች ወፍራም ነኝ ብለው ስለሚያስቡ አንዳንድ ጊዜ ምስጋናዎች እንደማገኝ አስተውያለሁ። ያ ከሀገር ቤት በጣም የተለየ ነገር ነው።
So yes, that's something that's a lot different than back home.
የራስህን የባህልና የሀገርህን ማንነት ሳትለቅ የኢትዮጵያን ባህል እንዴት ነው በደንብ enjoy እያደረክ ያለኸው?
I'm quite strong about
ማንነቴን ለመጠበቅ በጣም ጠንካራ ነኝ። እኔ እንደማስበው ዓለም አቀፍ አስተማሪ የመሆን ትልቁ ክፍል ነው። ስለዚህ ከሊቨርፑል መሆኔን በጣም እጠብቃለሁ። በእኔ የእግር ኳስ ቡድን ሙዚቃን በማስተዋወቅ፣ ለምሳሌ እነ ቢትልስ። በነገራችን ላይ ጆን ሌነን በተማረበት ትምህርት ቤት ተምሬያለሁ። ከመጣሁበት ስፍራ በመምጣቴ ኩራት ይሰማኛል እና ብዙም እንዳልተሟጠጠ ተስፋ አደርጋለሁ። ነገር ግን የነበርኳቸውና የኖርኩባቸው ቦታዎችና ከነዚህ የተማርኩትን መውሰድ እወዳለሁ።
The places I've been to and lived in and what I've learned from there.
እንግዲህ ለ5 ዓመታት በተለያዩ ሀገራት መምህር እንደነበርክ ጠቅሰሃል። ኢትዮጵያ ውስጥ አዲስ አበባ ውስጥ እንደ መምህር ሆኖ ማስተማር ምን አይነት ተሞክሮና ልምድ አለው?
I really enjoy it. I think it's fantastic.
በጣም ደስ ይለኛል። ድንቅ ነው ብዬ አስባለሁ። ተማሪዎቹ ለመማር ጓጉተዋል። እናም ማህበረሰቡ መንግስታዊ ካልሆኑ ድርጅቶች ጋር ለምናደርገው ስራ ከፍ ያለ ቦታ ይሰጠዋል። በአካባቢው ያሉ ሰዎች ተግባቢና ደጋፊ ናቸው። ስራዬን ቀለልና የበለጠ ትርጉም ያለው ያደርገዋል። ጊዜን የሚጠቅም የማሳይህ ነገር አለኝ። ና እንሂድ።
Okay, so this is a new project that we're trialing out.
ይህ እኛ እየሞከረን ያለነው አዲስ ፕሮጀክት ነው። በትምህርት ቤታችን ዘላቂና መልሶ ጥቅም ላይ ማዋል ፕሮጀክት ላይ እየሰራን ነው። የተለያዩ ፕላስቲክ ጠርሙሶችን እየሰበሰብን ወደ ግንባታ እቃዎች እየቀየርን ነው። እንደገና ጥቅም ላይ ካልዋሉ ፕላስቲክ የተሰሩ እነዚህ ጡቦች እንደ ሌጎስ አንድ ላይ ሆነው ህንፃዎችን ይፈጥራሉ። ከአካባቢው መስተዳደር ጋር በመሆን እንደ ወላጅ አልባ አሳዳጊና የተማሪዎች ክፍልን ለመገንባት ይሰራል። ተማሪዎችን እንደገና ጥቅም ላይ ማዋል ያለውን ጠቀሜታ ለማስተማር ጥሩ መንገድ ነው። ፕላስቲክ ጠርሙሶቹን ወደ ጠቃሚ ነገር ሲቀየሩ ማየት ነው። እንዲሁም እንደ ሰዓት፣ የቁልፍ ቀለበትና የስኬትቦርድ ያሉ ምርቶችን ለመፍጠር የጠርሙስ ክዳኖችን እየለየንና እነዚህን ውጥኖች ለማሳደግ መንግስታዊ ካልሆኑ ድርጅቶች ጋር በትብብር ላይ ነን። እንደገና ጥቅም ላይ ማዋልን ለማበረታታት ሰዎች ፕላስቲክ ጠርሙሶችን የሚጭኑበትን ቅርጫት ኳስ መጫወቻዎች እንኳን አዘጋጅተናል። እናም እያደረግን ያለነው ሌሎች ነገሮችን ላሳይህ።
ማርክ፣ የሚገርም ነው። እስቲ እንደ አስተማሪና እንደ service learning coordinator ስራህ እዚህ ምን ይመስላል?
In Addis, it's a lot different to other countries I've worked in.
አዲስ አበባ እኔ ከሄድኩባቸውና ከሰራሁባቸው ሀገራት በጣም የተለየ ነው። እንደ digital design አስተማሪ ከዓለም አቀፍ አዝማሚያዎች ጋር መዘመን አለብን። ይህም ፈታኝ ሊሆን ይችላል፣ በተለይ ነገሮች ሁልጊዜ እንደታቀደው የሚሄዱ ከሆነ። ሆኖም ማስተማር መውደድ አለብን። እናም ተማሪዎቹ ለመማር ጓጉተዋል። እዚህ ያለው የአገልግሎት ትምህርት በጣም ጥሩ ነው። እናም ማህበረሰቡ ደጋፊ ነው። የማስተምርበት ትምህርት ቤት ከተለያዩ መንግስታዊ ያልሆኑ ድርጅቶች ጋር ጥሩ ግንኙነት አለው። ኢትዮጵያውያን ሴት skateboard ተሳታፊዎችን ከመደገፍ ጀምሮ ህፃናትን ከቆሻሻ ማጠራቀሚያዎች እስከ መርዳት ለመሳተፍ ብዙ እድሎችን ይሰጣል።
There's a really wide range of opportunities for us to be involved in.
በነገራችን ላይ በዛውም ከመንግስታዊ ያልሆኑ ድርጅቶች ጋርና ከሌሎች ተቋማት ጋር አብረህ በአጋርነት እንደምትሰራም ይታወቃልና ከነሱ ጋር አንድ ላይ መስራቱ ለአንተ የስራ ቅልጥፍና እንዴት አግዞሃል?
It should be an equal partnership.
እኩል አጋርነት መኖር አለበት። ተማሪዎቻችን እንደምናስበው ሁሉ ከአጋሮቻችን መማር አለባቸው። የአገልግሎት ትምህርት አስተባባሪ እንደመሆኔ ከማህበረሰቡ እማራለሁ። ምን ማድረግ እንዳለብኝ ልነግራቸው አልፈልግም። ይልቁንስ እንደ ጓደኛ እንሰማለን፣ እንረዳለን። ዋናው ነገር እነሱን እንደ እኩል አጋሮች መያዝ ነው። ፍላጎታቸው እኔ የማደርገውን ይቀርጻል።
It does really shape what I do, the needs of the partner.
በነገራችን ላይ እዚህ እንደ ፈረንጅ መኖር ያለው ተግዳሮት ምንድን ነው ትላለህ?
Communication's a key one.
መነጋገር ቁልፍ ነው። አለመግባባቶችን ለማስወገድ ከስብሰባ በፊት ከባልደረባዬ ጋር ብዙ ጊዜ እዘጋጃለሁ። ለእኔ ትልቅ ፈተና ሆኖብኝ አንዳንድ ሰዎች እምቢ ለማለት ይቸገራሉ። በሁሉም ነገር ይስማማሉ፣ ምንም እንኳን ለእነርሱ ጥቅም ባይሆንም። ከእነዚህ ድርጅቶች መማር እንዳለብኝ ለማስታወስ እሞክራለሁ። ለእነሱ የሚበጀው ሊነግሩኝ ይገባል። እኛ እንደ ደጋፊ አጋር እርዳታ መስጠት እንችላለን እንጂ እነሱ ጥገኛ እንዲሆኑብን አይደለም።
Not the friend that you're dependent on.
እንግዲህ አዲስ አበባ ከመጣህ ሁለተኛ ዓመትህን አስቆጥረሃልና አዲስ አበባ ውስጥ መኖር ሰዎች ቢያውቁልኝ የምትለው ልዩ የሆነው የአዲስ አበባ ነገር የምትለው ምንድን ነው?
What I wish people knew is just how fun Addis is.
አዲስ አበባ ምን ያህል አስደሳች እንደሆነች ሰዎች እንዲያውቁ እመኛለሁ። ስለዚህ በጣም እየተዝናናሁ ነው። ብዙ ጓደኞችን አፍርቻለሁ። ባህሉ ንቁ ነው። እያንዳንዱ ቀን የተለያየ ስሜት አለው። እንደ ጀርመን ባሉ ቦታዎች ኖሬያለሁ። እያንዳንዱ ቀን ተመሳሳይ በሆነበት አዲስ አበባ ግን ልዩ ነው። ጉልበቱን፣ እይታዎችን፣ ሽታዎችን እና ጥሩ የአየር ንብረትን እወዳለሁ። በቀን ሞቅታ ነው፣ ሌሊቱም አሪፍ ነው፣ ቀዝቀዝ ያለ ነው። ብዙ የምታበረክተው ስላላት ብዙ ሰዎች እዚህ መጎብኘት፣ መኖርና መስራት ያለባቸው ይመስለኛል። ላሳይህ የምፈልገው አንድ አስፈላጊ ነገር አለ።
There's something really important I want to show you in here. So this is Brookhills Development Organization. This is
ይህ የብሩሂል ልማት ድርጅት ነው። ከባልደረባችን አንዱ በቆሬ የቆሻሻ መጣያ ቦታ የሚኖር 84 ያህል ልጆችን ይንከባከባል። እዛ ያደረገው ይማም መሐመድ በሚስዮናውያን ስፖንሰር ተደርጎ ወደ ዩኒቨርሲቲ ገባ። አሁን ሌሎች ልጆችን በተመሳሳይ መንገድ ለመርዳት ቆርጧል። እኛ ጠንካራ አጋርነት ገንብተናል። እርሻ እንዲኖራቸው እየረዳናቸው ነው። ልጆቹን ለመመገብ የዶሮ እርባታ እቅድ በማውጣት ሰብሎችን ለማጠጣት በአሙስ የውሃ ማጣሪያ ይሞላል።
ይህ ደግሞ ዶሮዎችን ይመግባል፣ ዘላቂ ውህደትን ይፈጥራል። ዋናው ዓላማ እነዚህ ህጻናት ፈተና እንዲያልፉና የመንግስት ትምህርት ቤቶች እንዲገቡ ማስተማር ነው። ለቤተሰቦች ምግብ የሚያቀርብና ልጆቹ ማረፊያ ቦታ እና ፈተናቸውን የማለፍ እድል የሚሰጥ የ sponsorship ፕሮግራምም አለን።
And then that will also guarantee them a place here at Brook Hills, which they learn to be able to pass the public exams. So this is the farm that we were talking about. This is what our grade sixes worked on.
እየተነጋገርንበት የነበረው ይህ ነበር። የስድስተኛ ክፍል ተማሪዎች በሰላጣ፣ ጎመንና ሌሎች አትክልቶችን የተሞሉ የእንጨት ሳጥኖችን በመትከል ሰርተዋል። ለስራችን ምሳሌ ነው የማየው። ሳጥኖቹን በመትከል ጀመረንና ስንመለስ አካባቢው በአትክልት የተሞላ ሆኖ አገኘነው። ተማሪዎች ነጥቦችን ለማግኘት በእሱ ላይ መስራት አለባቸው። ከዚያም በትምህርት ቤት ውስጥ የሚሰጡ ሌሎች እድሎች ይታጫሉ።
Entitled to other things that they are offered at the school.
እስቲ ሀገር ቤት ምን ይናፍቃል? ከሊቨርፑል እጅግ በጣም የሚናፍቅ ነገር ምንድን ነው?
My family.
የእኔ ቤተሰብ፣ ቤተሰቦቼና ጓደኞቼን በጣም ይናፍቁኛል። በማህበራዊ ሚዲያና በቪዲዮ ጥሪዎች ብዙ እንገናኛለን፣ ግን በአካል እንደማውራት ተመሳሳይ አይሆንም። አየሩ አልናፈቀኝም፣ ግን ሊቨርፑሎች በአንፊልድ ሲጫወቱ ማየት ናፍቆኛል። ይህንን ስርዓት በሙሉ ሌላ ቦታ ማግኘት የማልችለው ነገር ነው።
It's something that you can't replicate anywhere else.
እንግዲህ ከሊቨርፑል አንድ ነገር ይዘህ መምጣት ብትችል ወደ አዲስ አበባ ምን ታመጣለህ?
The Premier League.
ፕሪሚየር ሊጉን። ፕሪሚየር ሊግ መሆን ካልቻለ ምናልባት ከምኖርበት ጀርባ የምወደው ስጋ ቤት ሊሆን ይችላል። እሱ ራሱ ናፍቆኛል። የበሬ ስጋ፣ steak፣ የአሳማ ስጋ፣ cheese፣ salmon ወዘተ።
Yeah, the thing, cheese, salmon, yeah, those things.
ለመላው ኢትዮጵያውያን ከፈረንጆች ጋር በመግባባት ረገድ ምን አይነት ሀሳብ መስጠት ትፈልጋለህ?
Not all of us are the same.
ሁላችንም አንድ አይደለንም። እንደ ሰላም ነው። ታዲያስ አይነት ሰላምታ እወዳለሁ። በመጨባበጥና በመተቃቀፍ በጣም ጥሩ ነው። ላላወቀው ግን መጀመሪያ ላይ ትንሽ ሊረብሽ ይችላል። የተለያየ ባህል ያለው አዲስ ቦታ ላይ መሆንና ሰዎች በመንገድ ላይ እንዲቀርቡ ማድረግ ሊያስፈልግህ ይችላል። ሙሉ ለሙሉ ለመላመድ ጥቂት ወራትን ይፈጃል።
To settle in, I think.
ወደፊት ቀጣይ ለሚመጡት ዓመታት ምን ለማሳካት ታቅዳለህ?
My ambitions professionally,
ምኞቴ በ professional ደረጃ ዘላቂ የሆነ ነገርን አሻራን ለማሳረፍ እያደረግን ያለነውን መጠቅለል ነው። የስኬቴ ትልቁ መለኪያ እኔ ከሄድኩ በኋላ ስራው ከቀጠለ ነው። እንደ ኢማም ያሉ ሰዎች በራሳቸው ጠንካራ ናቸው። እኛን መገናኘት ለስኬት ጉዟቸው አንድ እርምጃ ብቻ ነበረ። ለእንደዚህ አይነት በጎ ተጽዕኖ ተስፋ አደርጋለሁ። ኢቢኤስ እኔ የማደርገው እንዳካፍል እድል ስለሰጣችሁኝ በጣም አመሰግናለሁ። የአዲስ አበባ ቆይታዬ በእውነት እስካሁን መልካም ነው።
Thank you and thank you.
Thank you.
There you go. Thanks so much.